የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል ይሁንላችሁ። ይህ አዋዜ ሰበር ነው። አፍሪካዊቷ ኒጀር እንደ ክፉ ቤት አከራይ የአሜሪካ ጦር ለቆ ሳይወጣም የአየር ኃይል ጦር ሰፈር ውስጥ የራሽያ ምርጥ ጦርን በደባልነት ማስገባቷ ተሰማም። ሁለቱ ሀያላን ወታደሮች በአንድ ጦር ሰፈር ውስጥ የተለያዩ ሃንጋሮች፣ የአውሮፕላን ወይም የሰው አልባ ማቆሚያዎች በመጠቀም ቢዳበሉም ሰው ለሰው መሳሪያ ለመሳሪያ ግን አልተነካኩም ተብሏል። ኒጀር በዩራኒየም ንጥረ ነገር ክምችት የዳበረች ሀገር ናት። የራሽያ ተጽዕኖ ከምዕራብ አፍሪካ ጫፍ ሴኔጋል ተነስቶ እስከ ምስራቅ አፍሪካ ቀንድ አናት ኤርትራ ድረስ አግድሞሽ በሳህል ምድር ላይ እየተንሰራፋና ስር እየሰደደ ነው። ሳህሎች ሲዘረዘሩ አትላንቲክ ዳርቻ ላይ ከተዘረጉት ሴኔጋልና ጋምቢያ ተነስቶ በማሊ፣ ሞሪታንያ፣ ቡርኪና ፋሶ፣ ናይጄሪያ፣ ኒጀር፣ ቻድና ሱዳንን አካቶ የኢትዮጵያን ምስራቅ ምዕራባዊ ክፍልና ጎረቤት ኤርትራን የሚነካ ቆላና ከፊል ቆላማ የሆነ በሰሐራ በረሃ ውስጥ የሚያልፍ በማዕከላዊ አፍሪካ ደን ለበስ ምድርና በጊኒ የውሃ ጠረፍ መካከል የሚገኝ የአፍሪካ ቀበቶ ነው። ዋግነር በተሰኘ ተወርዋሪ ክንዷ ይህን ቆላማ የአፍሪካ ቀበቶ እየታጠቀች የመጣችው ራሽያ አሁን ደግሞ ባለ 100 ሚሊዮን ዶላሩን የዩናይትድ ስቴትስ አሜሪካ የሰው አልቦች ጦር ሰፈርን ሰራዊቷን አስገብታበታለች በደባልነት። የዩናይትድ ስቴትስ አሜሪካ መከላከያ ሚኒስትር ሎይድ አውስቲን የአሜሪካ የነበረው የአየር ኃይል ጦር ሰፈርን ራሽያኖች ገቡበት ሲሉ አስታውቋል። እኛም አለን ፈንጠር ብለን ብለዋል። ገልባጮቹ የኒጀር ወታደሮች የአሜሪካንን 1000 ወታደሮችና ሰው አልቦቿን ሸካክፈሽ ወደምትሄጅበት ሂጂ በቃን በማለት ቀይ ካርድ ያሳዩት ባለፈው መጋቢት ወር መሆኑ አይዘነጋም። አሜሪካ እስካሁን ድረስ ሰው አልቦቿን የምታሳርፍበት ቦታ አጥታም የሰው አልቦች ሱቅ በደረቴ ሆናለች። በአካባቢው ሀገራት ቦታ ስጡኝ እያለች ነው። ከዩክሬን ጦርነት ጋር በተያያዘ ዩክሬን ድረሱልን ካለች የሩሲያው ኃያል ፕሬዚደንት ቭላዲሚር ፑቲንን በአካል ገጥሜ ባቴን አሳየዋለሁ በማለት አደገኛ አቋም እያራመዱ ያሉት የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ከኒጀር ምድር ጦር ሰፈራቸውን ነቃቅለውና ወታደሮቻቸውን አሳፍረው መውጣት ብቻ ሳይሆን እህልዋ እስኪያጥራቸው ድረስ ተከበው የነበሩ አምባሳደራቸውንና ዲፕሎማታቸውን ጭምር ጫጭነው ውልቅ ማለታቸው አይዘነጋም። ፈረንሳይ ኒጀር ውስጥ የለችም። የአንድ ወቅት የምዕራብ አፍሪቃ ሞንሟና ቅኝ ገዢ ብቻ ሳይሆን ድኅረ ቅኝ ግዛት እጅ አዙራዊ ፈላጭ ቆራጭ የነበረችዋ ፈረንሳይ ከነ ቡርኪና ፋሶና ኒጀር ተንኳሳ የተነቀለችበት ሁኔታ በቀሪዎቹ አገራትም ያላትን እስካሁን ያልተበጠሰ ግንኙነት ቋፍ ላይ እየጣለ ነው። የኒጀር መለዮ ለባሾች ባለፈው ክረምት የቤተ መንግሥት ጥበቃ ብርጌድ አዛዥ በነበሩ ጄኔራል አብዱርሃማን ቲያኒ በመመራት ቤተ መንግሥቱን መቆጣጠራቸው አይዘነጋም። ጄኔራሉ ምዕራባውያን ዲሞክራሲያዊ ያሏቸውን የቀድሞ ፕሬዚደንት ባዙምን የቤተ መንግሥታቸው ምድር ቤት ማሰራቸው ይታወቃል። ያውም ከነ ሚስትና ወንድ ልጃቸው ጋር። ወንድ ልጃቸው ሰሞኑን ተለቋል።
በኒጀር የአሜሪካ አየር ኃይል ጦር ሰፈር ውስጥ የተዳበሉት የአሜሪካና የራሽያ ጦሮች በዩክሬን ጦርነት የተነሳ ወይ አንተ ወይ እኔ በሚል ስር ነቀል ፍጥጥም ውስጥ የሚገኙ ደመኛ ጠላቶች ናቸው። ሁኔታው ያን ያህል መልካም አይደለም፣ ለጊዜው ግን እንደሚሆን እንደሚሆን እናድርገዋለን ብለዋል። በቂ የመልቀቂያ ጊዜ ሳታገኝ በላይዋ ላይ ደባል የተከራየባት ዩናይትድ ስቴትስ አሜሪካ አንድ ባለሥልጣን ለዜና ምንጮች። ነገሩ እንዴት ነው ተብለው በጋዜጠኞች የተጠየቁት መከላከያ ሚኒስትር አውስቲን ሲመልሱ የራሽያና የአሜሪካ ጦርና መሳሪያዎችን የሚያነካካ ነገር የለም ይላሉ። ጦራችን የሚገኝበት የአየር ኃይል ጦር ሰፈር 101 ኒጀር ዋና ከተማ የሚገኘው አየር ማረፊያ ጋር የተያያዘ ነው። ራሽያኖች አንድ ቅጥር ውስጥ ቢሆኑም ሌላ የራሳቸው ቅጥር ውስጥ ነው የሚገኙት። ከኛ ጦርና መሳሪያዎች ጋር አይደራረሱም ብለዋል። ምዕራባውያን ምዕራብ አፍሪቃን ባናወጡ ወታደራዊ መፈንቅለ መንግስቶች ምክንያት የወር ኪራይ እንደማይከፍል ጠጪ ተከራይ ከየሀገሩ እየተባረሩ ነው። የተመሰቃቀሉ ዕቃዎቻቸውን እየጫኑ ማለት ነው። ባለፈው አሜሪካ ከቻድ ነቃቅላ መውጣቷ የሚታወቅ ሲሆን ፈረንሳይ ደግሞ ከጀርባዋ እየተሰደበችና ቡጢ እየተወዘወዘባት ከማሊና ከቡርኪና ፋሶ መሳደዷ አይዘነጋም። የኒጀር ስንብቷ የቅርቡ ነው። እዚህ የተለቀቁ ሀገራት አጅሪቱ ሩሲያም ኮዳ ጀበርናዋን ታጥቃ ምሽግ ቆፍራለች። የሳህል አሸባሪዎችን እየተፋለምን ነው ያሉት ምዕራባውያን ራሳቸው ተሸብረዋል። ምዕራብ አፍሪካ ውስጥ በእነሱ ምትክ ጌታው ፕሪጎዥን የሞቱበት ዋግነር ተዋጊ ቡድን ተንሰራፍቷል። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። መልካም የአውደ ዓመት ሰሞን እምላችኋለሁ። ቀኑን ጠብቄ እንኳን አደረሳችሁ ማለቴ የተጠበቀ ሆነው። ይህ አዋዜ ነው። የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል